በምን አይል መሳሪያ ነው ይህ ሁሉ ህዝብ ሊያልቅላቸው ይቻላል በ10 ቀን ውስጥ?
በ10 ቀን ሟቹን ከዚህ በፊት ታውቀዋለህ? በአይን?
አላውቀውም። አንድ ጊዜ ስራ ቦታ ተገናኝተናል።
ከሟቹ ጋር የቲኤም አሸባሪዎች ማህበር አባል ነኝ አልሽኝ።
አዎ።
በመጀመሪያ በጣም ይህን ስራ ፕሮጀክቱን በፍጥነት ነው ያቀጣጠላችሁ።
አባል ነኝ።
አፋጥነነዋል ብለን እንገምታለን።
ምን አደረጋችሁ? ሰውየው ማለት ምን አደረጋችሁ?
በጣም
የአንድ ሰው ህንፃ ማቃጠል ምን አደረጋችሁ? ሰውየው አሁን ምን አድርጓችሁ ምን ቢበድላችሁ ነው?
ምን እያልክ ነው?
ምን
ማለት
ሟቹን ጭራሽ
ሰውየውን አዎ፣ ሟች ይሁን አይሁን አላውቅም። እኔ እንደዚህ ነገር ውስጥ ገብቼም አላውቅም።
የቱን ሰውዬ ያሳያል? ሰላም እንዴት ናችሁ? ውድ የዳጊ ሾው ቤተሰቦች፣ ዛሬ አዲስ prank ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ እንኳን ለትንሳኤ በዓል በሰላም አደረሳችሁ። የዛሬው ቪዲዮ በዚህ ቢሮ ውስጥ ነው የምንሰራው። አብሮ የሚሰራ ኤልሻዳይ አለ። እንደ ሳጅን እንደ ፖሊስ ሆኖ የፖሊስ ልብስ አድርጎ አብሮ የሚሰራ ኤልሻዳይ አለ።
ክትትል የሚያስፈልገው እኮ ከባድ።
ቪዲዮያችን ሀሳብ አንድ ሙሄ የሚባል ጓደኛችን አለ። ወደ ሐዋሳ ስንመጣ ሐዋሳ ላይ ሰዎችን እንዲያዘጋጅልንና እኛ ያወጣናቸውን ጥያቄዎች እንዲመልሱለት አድርጎ እንዲያሳምናቸው እና ሌላ ስራ እንደሚሰሩ ተነግሯቸው አዘጋጅቷቸዋል። ከዚህ በፊት አብራችሁኝ እንደሰራችሁ ሆናችሁ እንደዚህ እንደዚህ አይነት ስራ ሰርታችኋል ሲሉ አዎ ሰርተናል የምትሉት ምናምን ብሎ ጥያቄውን ሰጥቷቸዋል። ከዛ ቀጣይ ሌላ ስራ አለ በሚል ማለት ስራውን እናሰራቸው እኔና ኤልሻዳይ እንደሆንን ይነግራቸዋል። እኛም እዚህ ቢሮ ውስጥ ተራ በተራ እየቀጠርናቸው ሲገቡ ጥያቄዎቹን እንጠይቃቸዋለን። ሙሄን የላከሽ እዚያውን ክትትል ነበረው።
አዎ።
ምን ያህል ጊዜ ፈጀባችሁ?
አዎ፣ 5 ቀን።
5 ቀን።
አዎ።
እኔ የሰራሁበትን ሂሳብ ልቀበል ነው የመጣሁት።
ጭራሽ ጭራሽ እኛ ያበላሻችሁትና ያቃጠላችሁት አንሶ
ኧረ እባክህ።
በመጨረሻም ከመለሱልን በኋላ ድምጻቸውን እየቀረጽን እንደነበርና ሳጅንም ልብሱን ከላይ ያለውን ያወልቃል። ሙሄ ልጆቹን አዘጋጅቶ እየጠበቀን ነው። እንግዲህ ሙሉ ቪዲዮን አብረን ዘና ፈታ እንላለን። እስከ መጨረሻው አብራችሁን ቆዩ። ወደ
በሯ መለሰ።
እንዴት ነሽ?
አለሁ።
ሰላም ነው?
ሰላም ነው።
ዳጊ ይባላል። እኔ ኤልሻዳይ ይባላል።
እሺ።
ሙሄን የላከሽ።
አዎ።
እሺ፣ አጭር ቃለ መጠይቅ እናደርጋለን ስለ ስራው።
እሺ።
ስምሽን ማን ልበል?
ፋሲካ።
ፋሲካ። ፋሲካ ፋሲካ ማን?
ደምስ።
ደምስ። እሺ፣ የቲኤም ማህበር አባል ነሽ?
አዎ።
አባል ናት።
አባልሽ
የማህበሩ አባል ለመሆን ምን አነሳሳሽ?
tick አድርግልኝ። እሱ አባል ነች።
አባል ናት። Okay።
Tick አድርግ።
ማህበራችን አሪፍ ስለሆነና አሪፍ ስራ ስለምንሰራበት ማህበሩን ተቀላቀለ።
ማህበሩ በዛ ነው የተቀላቀልሽው።
አዎ።
መልካም።
እሱንም tick አድርግ።
እሺ፣ ስንት አመት ሰራሽ ከዚህ ማህበር ጋር?
አንድ 5 አመት።
5 አመት። በጣም ጥሩ ነው። 5 አመት ሙሉ።
በጣም ጥሩ ጥሩ።
እሺ፣
አምስት።
5 አመት ሰርታለች። ይህ አዲሱን ፕሮጀክት አሁን መጨረሻ ላይ የሰራችሁት አዲሱን ፕሮጀክት በምን ያህል ጊዜ ያጠናቀቃችሁት?
የመጨረሻውን ነው።
የመጨረሻውን አሁን ነው የአሁኑ ፕሮጀክት
አዎ። አንድ 10 ቀን፣ አንድ 10 ቀን ፈጅቶብናል ጨርሰናል።
10 ቀን።
አዎ።
በ10 ቀን ውስጥ ነው የጨረሳችሁት።
አዎ፣ 10 ቀን።
በጣም ጥሩ ነበር።
በጣም አሪፍ ነበር፣ ተሳክቷል።
በ10 ቀን ጨረሳችኋቸው።
አዎ።
በተሳካ ሁኔታ ጨረሳችኋቸው።
ያን ሁሉ ህዝብ ያን ሁሉ ህዝብ ያን ሁሉ ህዝብ በ10 ቀን ማለት እንዴት መትረየስ ምናምን ተጠቅማችኋል?
ጨረሷቸው። አልገባኝም።
እንዴት ነው
እኔ እንጃ ምን እያወራችሁ ነው?
እንዴት ነው የሚያለቁላችሁ?
ሳጅን?
አልገባኝም።
ሳጅን በጣም የሚገርም ነገር ነው።
አይ ሰማሁት እኮ ማለት
በ10 ቀን ነው ያንን ሁሉ ህዝብ ጨረስ ነው የምትለን። እንግዲህ
ከባድ።
ስለምን ህዝብ ነው የምታወሩት?
አይ አሁን እኮ
ተናገርሽ እኮ አሁን እዚህ ጋር ቃል ሰጠሽ።
እንዴ?
ሰማ ነው ሁሉንም ነገር።
ይኸውልሽ በ10 ቀን ጨረስናቸው።
እንዴ ምን ማለት ነው?
የቲኤም አሸባሪዎች ማህበር አባል ነኝ አልሽ።
ኧረ እኛ ድርጅታችን አሸባሪ አይደለም ሲጀምር ማለት ነው። ሲጀምር ስራ አለ ብሎ የላከኝ ሙሄ ነው።
አይ ቆይ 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 ቆይ
ትከራከራለች።
እንዴ ምን ማለት ነው?
ቆይ ቆይ እኛ ሲጀመር አሁን እዚህ እንትኑን የቀያየር ነው።
ሳጅን እንግዲህ ቃል ሰጥታለች።
መጀመሪያ በፖሊስ ልብስ እኔን ብታየኝ ሀሳብሽ እንዳትቀይሪ በማለት ነው እንግዲህ ተሸፋፍነን ሀሳብ የጠየቅንሽ። ሁሉንም ነገር አምነሻል።
አምናለች።
ኧረ እኔም ስለምን እያወራችሁ ነው?
ሁሉንም ነገር no no no፣ ቆይ
ሲጀምር ስራ
ቁጭ በይ
ቁጭ በይ
ብዬ እኮ ነው
ቆይ ቆይ ቁጭ
ቁጭ በይ፣
የመጣሁት።
በይ እናቴ ቁጭ በይ።
ኃይል እንድንጠቀም አታስገድጂ።
እንዴ የምን ኃይል ሲጀምር ስራ ብላችሁ እኮ ነው የጠራችሁኝ አይደል እንዴ?
እኔ ግን እንዴት ነው ያለቁላቸው ነው ገብቷል።
ቆይ ምን ትጠቀማለህ? አሁን ዋናው
ይቅርታ አባት፣ እኔ ምንም አውቀው ነገር የለም።
መሳሪያው እኛ አሁን ዋናው አንቺን አይደለም ምንጩን ነው ማጥፋት የምንፈልገው። በምን አይል መሳሪያ ነው ይህ ሁሉ ህዝብ ሊያልቅላቸው ይቻላል በ10 ቀን ውስጥ?
በ10 ቀን በ10 ቀን
ምን አይነት ቴክኒክ ብትጠቀሙ ነው?
ሲጀምር አይደለም ሲጀምር እኔ ስለምንም ምንም አውቀው ነገር የለም።
መትረየስ ምናምን አለበት ቦምብ
ኒውክለር ጀምሯል እኛ ሀገር ኒውክለር እኛ ሀገር ጀምሯል አልጀመረም?
ስራ ነው ብሎ ነው እዚህ የጠራኝ ሲጀምር።
ነው እንዴ?
እንዴት ነው እንዲህ ሊያልቅ የሚችል? ሂሮሺማ ራሱ እኮ እንደዚህ አላለቀም እኮ።
አላለቀም አላለቀም።
ምን እያወራችሁ ነው? እውነት ምንም እየገባኝ አይደለም።
ቆይ አንዴ ተረጋጊ። ለማንኛውም የቲኤም አሸባሪዎች ማህበር አባል ነኝ አልሽኝ። በመጀመሪያ የተቀዳ ነው።
አባል ነኝ እኮ ስራ ነው ስራ ተብዬ ነው መሰለኝ የመጣሁት።
የአሸባሪዎች
አሸባሪ ምናምን እኛ ምንም የምናውቀው ነገር የለም።
የቲኤም የአሸባሪዎች ቡድን አባል ይኸው እዚህ ጋር እኮ ድምፅ
ድርጅታችን ነው ሲጀምር፣ ምንም የማውቀው ነገር የለም።
ቲኤም የሚባል?
አዎ።
ኧረ ቲኤም የሚባል ድርጅት።
አለ።
እሺ ያዝልኝ፣ ይሄ ሁሉ ይጠቅመናል ለምርመራችን።
ቲኤም።
ይቅርታ፣ እኔ ምንም የማውቀው የለም። ያመጣኝን ልጅ መጠየቅ ትችላላችሁ።
ምን ብሎ ነው ያመጣሽ? የቲኤም አባል ነኝ በይ ብሎሽ ነው?
ስራ ነው ሂጂና አናግሪያቸው ነው ያለኝ። ስራ ስለሆነ ስራዬን አክብሬ መምጣቴ ነው።
Okay።
ስለዚህ እሱ ጋር ደውላችሁ እንትን ማለት ትችላላችሁ።
የመጨረሻ ስራ ላይ ተሳትፈሻል።
እንዴ ከባድ እኮ ነው ግን ሙሉ እንዴት ምን አይነት እንትን በጣም
ህዝብ እኮ ነው ያለቀው። ህዝብ ተቀርቷል።
ምንድን ነው እየገባኝ አይደለም፣ የምሬን እኮ ነው።
ይሄ ሁሉ ድምፅሽ እዚህ አለ። ይኸውልሽ እኔ አሁን እዚህ ጋር ምንም ነገር
ይኑር ድምፁ። እኔ እኮ እውነታውን አይደል እንደ ይዤ የመጣሁት። እኔ ምንም አውቀው ነገር የለም።
It's okay, it's okay። ሁሉንም ነገር ልንደርስበት እንችላለን።
አሁን ቃል አንዴ ሰጥተሻል። ምንም ማድረግ አንችልም።
ሲጀምር ማለት ነው አባት እየሰማኸኝ ነው? ስራ ተብዬ ነው የመጣሁት።
ፋሲካ ደምሴ
ሲጀምር ምንም አውቀው ነገር የለም ስለዚህ ነገር።
እኮ ስራማ ብላችሁ ነው የሰራችሁት እኮ ያን ሁሉ ህዝብ ስትፈጁ ስራ ነው ብላችሁ።
ለእናንተ እኮ ስራ ነው፣ ለእኛ ነው ወንጀል። እኛ ጋር ወንጀል ሆነ እንጂ እናንተ ስራችሁን ነው የሰራችሁት።
እኔ እውነት ምንም አውቀው ነገር የለም። ከፈለጋችሁ እሱን ጠይቁት።
እንሰራላችኋለን።
ማንን?
ከባድ ከባድ እንዴት አይነት
ያመጣኝን ልጅ ሙሄ ነው
እሱማ አመለጠ
ጭካኔ
የላከኝ።
እኮ እሱ አመለጠ።
እንዴት አይነት ጭካኔ
Already እኛ አሁን እየጠበቅን
እንዴ ምን ማለት ነው?
እንደተጠቀማችሁ።
እና ታዲያ እኔ ምን አድርጌያለሁ?
እጅ ለመስጠት መሰለኝ የመጣሽው አይደል?
እንዴ ምን ማለት ነው? እኔ ስራ ተብዬ እኮ ነው የመጣሁት።
እሺ ለምንድን አሁን ፓትሮሎች የት ነው ያሉት? እታች ናቸው።
አሉ በር ላይ አሉ።
ምንድን ነው እንዴ ትስቃላችሁ? እንዴ ስንት ነገር አውርታችሁ እንዴ ምን ማለት ነው?
እሺ ሙሄን የላከሽ ምን ብሎ ላከሽ?
ሙሄ ነው የላከኝ። ስራ አለ ስራ ነው ሂጂና አናግሪያቸው ብሎ ነው የላከኝ።
ምን
እንዴ ምንድን ነው የሚያስቃችሁ?
ለማንኛውም እናቴ prank እያደረግሽ ነው።
Prank እያደረግሽ ነው። ለማንኛውም ይኸው ካሜራ እዛ ጋር ስምሽ
እዛ ጋር ካሜራ አለ፣ እዛ ካሜራ አለ።
ኧረ በጣም ነው የምታስጠሉት። በስመ አብ።
አንቺ ግን አሁን ሙሄ ምን ምን በያለሽ?
ምንም በቃ አለ አይደል የማህበሩ አባል ነኝ አለኝ በይ ሲለኝ ከዛ
የማህበሩ አባል ነኝ በያለሽ?
አየሽ፣ አንድን ነገር ሳታረጋግጪ ማድረግ እንትኑ በጣም ብዙ ነው።
አይ የሆነ part ላይ እኮ ምንድን ነው ስስቁ ምናምን እንትን ብዬ ነበር። ምን አስበው ነው ምናምን ብዬ ነበር።
ለማንኛውም prank አድርገንሻል። አይዞሽ።
እሺ አመሰግናለሁ።
እናመሰግናለን።
ከሙሄ ጋር ሌላ ስራ አላችሁ መሰለኝ፣ እሱን ታወራላችሁ።
አዎ እሺ thank you።
እሺ ለማንኛውም እታች ፖሊሶች ይጠብቁሻል።
እሺ እናቴ
አብረሻቸው ማረፊያ
እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው? ሙሄን የጠራህ?
አዎ።
እሺ ስምህን ማን ልበል?
ተስፋሁን ነብዩ።
ተስፋሁን ነብዩ። እሺ እንግዲህ አብረህ ስራው ላይ ነበርክ፣ አብራችሁን የሰራችሁት።
አዎ አዎ።
መልካም። በስንተኛው ቀን ነው ማለት ክትትል ምን ያህል ጊዜ አሁን ክትትል ነበረው? ምን ያህል ጊዜ ፈጀባችሁ?
አዎ፣ 5 ቀን።
5 ቀን
አዎ፣ 5 ቀን።
ድፍን 5 ቀን
ክትትል 5 ቀን ፈጀ። ከዛ በኋላ ጥሩ ነበር ክትትሉ፣ በደንብ ነው በጥሩ ሁኔታ ነው የተሰራው።
በተሳካ ሁኔታ ነው። አሪፍ ነበር። አዎ።
መልካም። ከዛ በመቀጠል መጨረሻ ላይ ስራውን በስንተኛው ቀን ነው የገደላችሁት?
በስድስተኛ ቀን የጨረስነው።
ገደላችሁት?
አዎ።
በስድስተኛ ቀን ተገደላችሁት።
ገደሉት፣ ገደሉት።
5 ቀን ተከታትላችሁ።
5 ቀን ተከታተልን።
5 ቀን
በስድስተኛው ቀን ገደልን።
እኔ የምለው አሁን ይሄ ምስኪን ሰው 5 ቀን ክትትል የሚያስፈልገው ሰው ነው።
ምን አደረገ?
ምስኪን እኮ ገና እኮ ወደ ቤቱ የሚሄድ ልጅ
ምን አደረገ? ከቤት ወደ ቤት ነው 5 ቀን ተከታትሎ መድፋት። ይሄ ምስኪን ሰው ነው።
አልገባኝም።
አይደለም እኮ ምን አለው ይሄ ልጅ እኮ ክትትል የሚያስፈልገው እኮ አይደለም።
5 ቀን ተከታተላችሁት
እኛ ስራ ነው ክትትል እያደረግን የነበርነው እንጂ የነፍስ ማጥፋት ወይም ወንጀል አይደለም።
እንዴት ነው ወንጀል?
አይደለም። አሁን እዚህ ጋር ይኸውልህ 5 ቀን
5 ቀን እየተከታተልን ነው አልክ
አዎ።
ስሙም ልክ እኮ ነው። ተስፋሁን ነብዩ፣
እኮ የቅድሙ ይኸው እዚህ ጋር ይኸው ተስፋ ነው
ተስፋሁን ነብዩ 5 ቀን ተከታተላችሁ፣
ይኸው ስም እዚህ ላይ አለ።
አዎ።
በስድስተኛው ቀን ደፋችሁት፣ ገደላችሁት።
አባቴ ይሄን ነገር እንድንሰራ የነገረን፣
ያው እየቀዳን ነው አሁን ተናግረሃል።
አሁን
ተቀርቷል።
አዎ ይቅርታ አድርጉልኝና ይሄን ነገር እየሰራ ነው የነበረው ሙዬ ጠርቶን ነው እኛ እንጂ ሙዬ ነበር የጠራን።
የተናገርከው ሙሉ ድምፅ እዚህ አለ እኮ።
ሳጅን
አይ
ሳጅን ወዴት ወዴት ነው ነገር?
አይደለም።
ወዴት ወዴት ነው?
በጣም ቆይ ቆይ
ተጠርተን ነው እንትን ብለን ነው ማለት ተጀመረ። አሁን ተቀዳ። አሁን ይሄ ቀጥታ ለፖሊስ
አይ
ቆይ
ኮሚሽን
ለምን እንደዚህ አናደርግም?
እኔ ሲጀመር
ይቅርታ አድርጉልኝና አይ
ቁጭ በል ወንድሜ፣ ወንድሜ፣ ወንድሜ
ቆይ ቆይ ቆይ
እንደዚህ እናድርግና
ሳጅን ሳጅን እባክህ
ቁጭ በል ቁጭ በል ቁጭ
አይ
ይኸውልህ
በል።
5 ቀን ተከታተላችሁት፣ በስድስተኛው ቀን ገደላችሁት ስል አዎ ገደል ነው አልከኝ።
አዎ
አሁን
ተቀርቷል
ጨረስ ነው ስራውን ነው እንጂ
ቆይ እየሰማኸኝ ነው ወንድሜ? አሁን ለክትትል እንዲያመቸን ነው እኔ ሲቪል ልብስ ለብሼ እያወራሁ ነው።
ስራውን አይደለም ሳጅን
አሁን ሁሉንም ነገር አመንክ።
ደረስንበት እኮ ያዝነው already።
እኔ ይኸውልህ እንደምታየው ነው ገብቶሃል አይደለ? ግን ክትትል የሚያስፈልገው እኮ ከባድ ጋርዶች ያሉት ጠባቂ ያለው ሰው ነው። ይሄ ምስኪን ልጅ ጠዋት ቁርስ በልቶ ምሳ መድገም የማይችል ልጅ፣ እራት ለመብላት የሚቸግር ልጅ ምን ክትትል ያስፈልገዋል?
እስኪ ወደ ቤት የሚገባ ምን አርግ ብላችሁ
እኛ
አሁን
መንገድ ላይ መድፋት
የስራ ክትትል ነው የነበረን። ለምን እንደዚህ አናደርግም?
ለእናንተ እኮ ስራ ነው። ለእናንተ ስራ ነው።
ያለውን ነገር ከሙዬ ጋር ለምን አንጨርስም?
እኛ ጋር እኮ ነው ወንጀል የሆነው።
እኔ እንደዚህ አይነት ነገር በፍጹም ሰርቼም አላውቅም፣ አድርጌም አላውቅም።
ሙሄ እኮ ሙሄ በቀድሞ ሙሄ ይኸውልህ አሁን ሙሄ ቀድሞ በቁጥጥር ስር ዋለ፣ ያዝ ነው።
እንደዚህ አይነት ነገር ውስጥ ገብቼም አላውቅም። እኔ
እሱ ግብረ አበሮችን ጠቁም ስንለው እናንተን በዘዴ በቴክኒክ እያስያዘ ነው እያንዳንዳችሁ። ስለዚህ አንተ መጥተህ ቃል ሰጠህ።
እኔ ስራ ያለ መስሎኝ ነበር የመጣሁት። ከዚህ በፊት ከሙዬ ጋርም አውርተናል፣ ሰርተናል ብዙ ስራ
እሺ
ብዙ ስራ ብዙ ወንጀሎች ሰርታችኋል።
እንጂ እንደዚህ አይነት ነገር
ብዙ ወንጀሎች ሰርተዋል።
እሺ ሟቹን ከዚህ በፊት ታውቀዋለህ? በአይን
አላውቀውም። አንድ ጊዜ ስራ ቦታ ተገናኝተናል።
ከሟቹ ጋር
አዎ፣ ስራ ቦታ ከሙዬ ጋር የተገናኘ ነው ያሳየኝ ሙዬ ነው
ከሟቹ ጋር ሙሄ ያልክ ደግሞ አሁን ሟች አልክ እኮ
ሟቹ አለኝ እኮ
እኮ ሙዬ ነው ያሳየኝ ሰውየውን። አዎ ሟች ይሁን አይሁን አላውቅም።
ሟቹን
እኔ እንደዚያ ነገር ውስጥ ገብቼም አላውቅም።
የቱን ሰውዬ ነው ያሳየ?
ምን ይሁን የምናውቀው ነገር የለም። ካልሆነ ሙዬ ምጣና ከእሱ ጋር ማውራት ይቻላል። ሳጅን
ሙሄ አሁን ሙሄ እዚህ ጋር ተይዟል። ሙሄ እኮ በህግ ቁጥጥር ስር ነው። ስለዚህ አንተ አሁን በሰጠኸው ቃል መሰረት ወደ ማረፊያ ቤት ይግባ።
ጭራሽ ጭራሽ
አይደለም እዚህ ጋር አይ እኛ ጨረስ ነው ስራውን ነው እንጂ ያልነው
ገደል ነው አለ እኮ፣ ገደል ነው አለ ሰውዬው። አውቀዋለሁ አለ በአካል። ጨረስ ነው ማለት ምን ማለት ነው? ያው ገደል ነው ነው
ጨረስ ነው ማለት እኮ ነው እሱ።
ጨርሰን ክትትሉን ጨርሰን ነው አጠናቀቅን ያለው እንጂ የሰውየውን ነፍስ ማጥፋት ይሁን ምን ይሁን የምናውቀው ነገር የለም።
ለምንድነው የተከታተላችሁ? ፓትሮሎች ታች ይጠብቁሃል። እነሱ ይመጣሉ። ከእነሱ ጋር ወደ ማረፊያ ቤት ትሄድልኛለህ።
ትሄዳለህ።
ገብቶሃል? ጨርሻለሁ።
ጨረስን ጨረስን።
አዎ ጨርሰናል።
አንድ ሙዬ ጋር አንድ ብትደውሉልኝ ስልክ፣
እቺ የአዲስ የምርምር ቴክኒክ ነው። እኛ አሁን በዚህ መልኩ ጀምረናል መመርመር፣ ወንጀል
አዎ አዎ፣ በአዲስ
አንድ ሙዬ ጋር ብትደውሉልኝ ስልክ ብታስደውሉኝስ?
መመርመር
ስልክ ሳትይዝ ነው የመጣኸው።
ምን ያደርጋል?
አልያዝኩኝም ስልክ።
እሱ ራሱ ወንጀለኛ እኮ ነው። ምን ታስሯል።
ምን እሱም ተነጠቀ እኮ ስልኩ።
እሱም እኮ ገብቷል።
የነበረውን ነገር እሱ ሙሉ ነገር ስለሚያውቅ እንዲያስረዳልኝ ብዬ ነው።
ስልኩ እኮ የለም እሱ ጋር። እሺ ፓትሮሎቹ ጋር ደውልልኝ፣ እታች ናቸው መሰለኝ። ደውልልኝ።
አሁን
ስልኬ የጋ ስልክ። እሺ
አረ እንደዛ አይደለም ሳጅን፣ እንደዛ አይደለም።
ሳጅንን እስኪ ለምነው ለምነው፣ ሳጅንን ለምነው እባክህ ሳጅን ከራራህለት ልቀቀው።
ነገሩን ሁሉ ላስረዳ ከመጀመሪያ ጀምሮ።
እንግዲህ እኔ ምንም ማድረግ አልችልም።
አይ
ከራራህለት
እኔ ክትትል ነው እንጂ አድርጌ የተባልኩት
ከባድ ነገር ነው።
አንተ ከራራህለት ያው መልቀቅ ትችላለህ።
እንዴት ነው
መልቀቅ እኮ አይደለም። እንዴት አድርጌ ልልቀቅ? ወይ ደፉት እኮ ተከታትለው።
ደፉት፣ እሱማ ደፉት።
እኔ
ይህን ምስኪን
ምስኪን እንደ ድፎ ዳቦ ይደፋ የሰው ልጅ።
ምስኪን ደፋ ነው አልክ፣ ያው ተቀርቷል።
አልገባኝም።
አሁን ምንም ማድረግ አልችልም።
ክትትል አድርጉ ነው እንጂ የተባልነው ይሄን ያህል አይደለም።
አሁን ገቢ ነህ።
ምንድን ነው ነገሩ? እንዴት ነው
እሺ ወንድሜ እንዴት ነህ?
ነገሩ? እንዴት ነው? ሰላም ነው?
አልደፋውም ሰውየውን፣ እውነትህን ምንም ማለት
አረ እኛ ክትትል ነው አድርግ የተባልነው እንጂ ግራ ገብቶኛል እኔ።
እሺ
አሁን ያልኳቸውን ነገሮች በላይ ያለ ሙሄ ነው።
አዎ ግን ነገሩ እኮ ስላልገባኝ ነው።
በል በቃ ዝም ብለህ በተባልከው መሰረት ለማንኛውም እሺ፣
አዎ ክትትል አድርጉ ነው የተባልነው።
እሺ ለማንኛውም ካሜራ እዛ ጋ ይታያል ይታያል።
ለማንኛውም ይኸው ካሜራ አለ እዛ ጋር፣ እዚህ ጋር ካሜራዎች አስቀምጠናል። Prank እያደረግን ነው። ደንግጣላ።
በጣም ደንግጫለሁ።
ስለዚህ ለማንኛውም prank እያደረግን ነበረ።
ልጆቼን ሳላሳድግ ታሰርኩ።
እሺ ለማንኛውም
ከሙዬ ጋር ተባብረን እንግዲህ prank አስደርገን አድርገንሃል።
ሙሄ ነው prank ያስደረገ እኛ ነን።
እሺ
እንግዲህ እኚህን
እንግዲህ አሁን እሱ በልብሎ የነገረ ታሪክ ሁሉ
ጥያቄዎች መጀመሪያ ሰጥተነዋል ለሙሄ። እኚህን ጥያቄዎች ነው የምንጠይቃቸው። በዚህ መልኩ እንዲመልስ
እንዲበል እንዲበል ያለ ሙሄ ነው አይደለ? እንደዚህ በል እንደዚህ በል ያለ
ቆሌን ገፈፋችሁት።
አይዞህ። እሺ ከሙሄ ጋር ስራውን ታወራላችሁ።
እንደዚህ ነው።
ሌላ ስራ አለ መሰለኝ።
እሺ እሺ፣ እናመሰግናለን።
Thank you prank ነው። ለማንኛውም
እናመሰግናለን።
እሺ።
እሺ ሰላም ነው።
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን።
እሺ ስምህ ማን ልበል ወንድሜ?
ሚልኪያስ አማሩ።
ሚልኪያስ
አማሩ።
አማሩ። እሺ ሙሄን የላከህ?
አዎ።
Okay። ህንፃውን እዚህ ደረጃ ለማድረስ ምን ያህል ጊዜ ፈጀባችሁ? አንዳንድ ቃሎች ስለመጠየቅ ስላለብን ነው ማወቅ ስላለብን በመጀመሪያ እኚህን ጥያቄዎች ነው። ያው በህንፃው ስራ ላይ ነበራችሁ ነው የተባለው።
አዎ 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 አዎ።
ስለዚህ ህንፃውን እዚህ ደረጃ ለማድረስ ምን ያህል ጊዜ እንደፈጀባችሁ እስቲ ንገረኝ።
Almost ያው አንድ ወር ገደማ ፈጅቶብናል።
አንድ ወር።
አዎ።
አንድ ወር በጣም ትንሽ ጊዜ ነው እንግዲህ።
ያው በጣም ከተሰራ
ስንት ሆናችሁ ነው ስራውን የሰራችሁት?
አዎ፣ ከ15 እስከ 20 ሰዎች ነበር።
ከ15 እስከ 20።
እስከ 20።
ከፍተኛ የሰው ኃይል ነው የተጠቀማችሁት።
አዎ ለዛም ነው የፈጠነው።
አዎ፣ ያው ህንፃውንም ለማፋጠን
አዎ
ለዛም ነው የፈጠነው። በጣም ጥሩ ነው። በጣም ይህን ስራ ፕሮጀክቱን በፍጥነት ነው ያቀጣጠላችሁት።
አፋጥነነዋል ብለን እንገምታለን። እኛ አንዳንድ material እንደው አጥሮን እንጂ
በጣም አቀጣጥላችሁታል።
በጣም
አፋጥነነዋል ብለን ነው የምንገምተው።
በፍጥነት አቀጣጠላችሁት።
አዎ።
ምን አደረጋችሁ? ሰውየው ማለት ምን አደረጋችሁ?
በጣም
የአንድ ሰው ህንፃ ማቃጠል ምን አደረጋችሁ? ሰውየው አሁን ምን አድርጓችሁ ምን ቢበድላችሁ ነው?
ምን እያልክ ነው?
ምን አልኩ? ሳጅን በፍጥነት አቃጠል።
ማለት ቆይ አሁን እኮ ሁሉንም ነገር ነገርከን አይደለ?
እየቀዳን ነው already። በፍጥነት ለ20 ሆነን።
እኔ የሰራሁበትን ሂሳብ ልቀበል ነው የመጣሁት።
ጭራሽ እኛ ያበላሻችሁትና ያቃጠላችሁት አንሶ እኛ አይ ቆይ ቆይ፣ እኛ እኮ ደርሰንበታል።
ሳጅን
አሁን
ሳጅን እንግዲህ ለ20 ሆነን በፍጥነት ነው ያቀጣጠል ነው ብሏል።
እኔ አዎ ይኸውልህ፣ እኔ የ normal የሲቪል ልብስ ለብሼ ነው ላወራ የፈለግኩት፣ እውነቱን እንድትናገር ስለፈለግኩ።
ስለሰራነው ስራ ሂሳብ ልቀበል ነው የመጣሁት።
አሁን እኮ ማን አልከኝ ጌታዬ? ስሙ ማን አልከኝ?
ስሙ ሚኪያስ አማሩ።
ሚልኪያስ። ሚልኪያስ፣ አሁን ምን አልከን? በአንድ ወር ውስጥ አቀጣጥለን ጨረስነው አልከን።
እኛ ስራውን ሰራን እኮ ነው ያልነው።
እችን ብቻ መልስልኝ። በአንድ ወር ውስጥ አቀጣጥለን ጨረስነው አልከኝ አይደል?
ሙሄን የላከ በእርግጥ።
ሙሄ ነው በእርግጥ የላከኝ እና
ስራውን አብራችሁ ነው የሰራችሁ። ሙሄም አለ እኮ በዋናነት ሙሄ ቀድሞ እጅ ሰጥቷል።
ጠቁም ተባለ ሙሄ።
እጅ ሰጥቶ አሁን ሙሄ
ወጥቶ ከእሱ ጋር አጋሮቹን እያስያዘ ነው ያለው።
በፍጹም አይደለም፣ በፍጹም ተሳስቷል።
እኔ የምለው በምንድን ነው የተጠቀሙት? ቤንዚን ነው፣ ነዳጅ ነው፣ ናፍጣ፣ ምን አይነት ነገር ነው የተጠቀሙት?
እኛ እንደዚህ አይነት ነገር ውስጥ
የትኛውን part ነው እንዴት ሆነላችሁ ግን?
ሳጅን እንደው
ስለምትሉኝ ነገር ምንም ነገር አላውቅም።
እኔ እንደው ይሄ ነገር ቢቀርብ ይሻላል። እኛ እኮ ይሄ ስራችን ወንጀሉም ምኑም ምኑም ከባድ ነው። በስመ አብ፣ በአንድ ወር ጊዜ ውስጥ አንድ ህንፃ።
ይሄ ሰውዬ እኮ ይሄን ህንፃ ለመስራት ቆይ ቆይ ቆይ፣ ለመገንባት ብቻ 5 ዓመት ፈጅቶበታል።
እባካችሁ ሰዎች ተሳስታችኋል።
ስማኝ፣ ያን ብር ለማምጣት 30 ዓመት ሰርቷል ይሄ ሰውዬ።
በጣም
እናንተ በአንድ ውስጥ አመት ጭራሽ አይን አውጥተህ መተህ ደሞዜን ልቀበል ነው አልከኝ። ጭራሽ መንግስት እንዲከፍለን ትፈልጋለህ።
በጣም ተሳስተዋል።
አሁን ለማንኛውም ሙሄ እኛ ቴክኒክ ተጠቅሞ ነው አሁን ግብረ አበሮቹን እንዲያስይዝ፣ እሱም በቁጥጥር ስር ካስያዝ ነው በኋላ ግብረ አበሮቹን እንዲያስይዝ አደረግ ነው። ግብረ አበሮቹን አዎ አዎ ይላል ደግሞ እኮ ሳጅን።
ፓትሮሎቹ የት ነው ያሉት? የት ነው ያሉት ፓትሮሎቹ? እታች ናቸው።
ኧረ ጌታዬ፣ እኔ ስለምትሉት ነገር ምንም አውቀው ነገር የለም።
ጌታዬ አትበለኝ፣
ጌታዬ አይደለም አሁን ወንጀሉን ካመንክ በኋላ ይኸው ቃል ተቀርቷል።
ጌታዬም አትበለኝ። ወንድሜ፣ አንተ እኮ አቃጠልከው እኮ ምን በማያውቀው ነገር።
ሳጅን
በፍጹም የምትሉኝ ነገር እኔ ሊገባኝ አልቻለም። ምንም ሊገባኝ አልቻለም።
ገንዘብ ልትወስድ ነው የመጣው።
እኔ የሰራሁበትን ገንዘብ ልቀበል ነው የመጣሁት።
ስንት ብትተማመኑ ነው ግን? ስንት ስንት ብትባባሉ ነው? ስንት ስንት ደረሳችሁ? እስኪ?
ግማሽ ክፍያ ነው የተሰጠን።
ስንት ጭራሽ የሚቀራችሁም አለ። ስንት ነው የቀራችሁ? ስንት ሺህ ብር ቀረ?
አንድ 20,000 ብር ይቀራል።
ለ40 እርግጠኛ ነኝ ግማሽ ከሆነ 40,000 ነው የሚሆነው ማለት ነው። ለ40,000 ብር እንዴት የስንት ሚሊዮን ብር ህንፃ
የሰው ህንፃ
ኧረ በፍጹም እኛ ስለ ስራ ነው እንጂ ስለ ቃጠሎ የማውቀው ነገር የለም።
ታቃጥላላችሁ? አሁን ጨረስን አቀጣጠል ነው አልከኝ እኮ፣ በአንድ ወር ውስጥ አቀጣጠል ነው።
በፍጹም ሳጅን ተሳስተዋል። በፍጹም።
ሳጅን ተሳስተዋል። ሳጅን እንዴት ነህ አባቴ?
ሰላም ነው?
ምን ሙሄ እኔ ላከ?
አዎ።
ምን አወራችሁ ከሙሄ ጋር?
ከሙሄ ጋር ስለ ስራው ነው ያወራነው።
እና ገንዘብ አለ፣ ቀሪ ገንዘብ እሱን
ቀሪ ገንዘብ አለ። ያው እሱ ወክሎኝ ነው ልቀበል የመጣሁት።
ወንጀል ቢሆን እሷ ወንጀል ቢሆንና እውነተኛ ቢሆን፣ እኛ አሁን ለምሳሌ ካሜራ አሉ፣ prank እያደረግን ነው።
በዚህ prank እያደረግን ነው። እዛ ጋር ካሜራ ላይ ይታያል።
አዎ።
እዛ ጋር ካሜራ
prank እያደረግን ነው። ትክክለኛ ወንጀል ቢሆን አሁን ወንጀል ቦታ አስገብቶ ቢሆን
በጣም በጣም የሚያስገርም ድርጊት ነው።
አሁን አንተ ለጥሩ ነገር ብለህ መጣ፣ ግን የሆነ መጨረሻ ላይ ወንጀል ሆነብህ።
አስደንጋጭ ነው።
ምን ተሰማህ?
አሁን ራሱ እያላበኝ ነው።
ለማንኛውም prank እያደረግን ነው፣ ያው ለማስተማሪያነትም social
እና አንዳንድ ጊዜ በማናውቃቸው ነገሮች ውስጥ እንገባና መጨረሻ ወንጀል ይሆናል እና ሁሉንም ነገር አረጋግጦ መግባት የተሻለ ነው።
ትክክል ነው። ትክክል።
እናመሰግናለን።
እናመሰግናለን። ወይ ውጭ ይጠብቅሃል፣ ከእሱ ጋር ትጨርሳለህ።
እሺ።
እሺ ወንድሜ thank you።
እግዚአብሔር ያክብርልኝ።
ሚኪያስ ሚኪያስ፣ እሺ።
እዚህ ሰው ማስደንገጥ ግን ጥሩ ነው።
እንግዲህ የሰራነው ስራ ይህንን ይመስል ነበር። ውድ የዳጊ ሾው ቤተሰቦች፣
እኔ የምልህ ምርመራ በዚህ መልኩ ቢጀምር ያበደ አይመስልም?
በጣም ጥሩ ነው። ባይዚ
ብዙ ወንጀል ብዙ ማግኘት እንችላለን ማለት ነው።
ብዙ ነገሮችን ማግኘት ይቻላል።
ለማንኛውም ተመልካቾቻችን የዛሬው ቪዲዮአችን ይህንን ይመስላል። ከተመቻችሁ like ማድረግ እንዳትረሱ። በቀጣይ በአዲስ ቪዲዮ እንገናኛለን። Bye።